በግብርና ኢንዱስትሪ የበለጸገችው የሁናን ግዛት የቻይና ባህልና ስልጣኔ መጠንሰሻነቷ ይነገርላታል። ከሀገሪቱ ጥቅል ብሔራዊ ምርት 25 በመቶውን የምትሸፍነው ግዛቷ በከፍተኛ የስንዴ ምርቷም ትታወቃለች። በግዛቲቱ ምክትል ገዢ ሹ ኩያንግ የተመራው የተለያዩ ኩባንያዎች አመራር አባላት ከኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ያደረጉት ውይይትም በግብርና ኢንዱስትሪ የቻይናን ተሞክሮ በመቅሰም በኢትዮጵያ ያለውን አቅም ለማልማት ያለመ ነው። 300 አባል ኢንተርፕራይዞችን ካቀፈው የቻይና የጨርቃጨርቅና አልባሳት ኢንተርፕራይዞች ማህበር አመራሮች እንዲሁም በቻይና የቆዳ ኢንዱስትሪዎች ማህበር አማካኝነት በቆዳና በቆዳ ውጤቶች ኢንዱስትሪ ከተሰማሩ ኩባንያዎች ጋርም ተመሳሳይ ውይይት ተደርጓል። ጠቅላይ ሚኒስትሩ ለባለ ሀብቶቹ መንግስት ስለሚያደርገው ጠንካራ ድጋፍና በሀገሪቱ ስላለው መልካም እድል አብራርተውላቸዋል።
Why you need to come and invest in Ethiopia? There are few points.
ወደ ኢትዮጵያ መጥታችሁ ኢንቨስት እንድታደርጉ ምክንያት የሚሆኑ ጥቂት ነጥቦችን ላንሳ። ከፍተኛ ጥራት ያለው ጥሬ ዕቃ፣ የሰለጠነ ወጣት የሰው ኃይል፣ ርካሽ የአገልግሎት አቅርቦት አለን። በአጠቃላይ ለልማት የቆረጠ መንግስትና ተቋማትም እንዲሁ። በተለያየ አቅጣጫ ያለው የገበያ እድልም በሁለንተናዊ መልኩ በኢትዮጵያ ፈጣን እድገት ውስጥ ተሳታፊ እንድትሆኑ የሚጋብዟችሁ ጉዳዮች ናቸው።
河南的一些企业家的。
ብዙዎቹ ኩባንያዎቻችን ወደ ኢትዮጵያ ሄደው ጥናት አድርገዋል። ሲመለሱም በሀገሪቱ የመንግስት የልማት ቁርጠኝነት፣ ሰላምና መረጋጋት፣ በርካታ የኢንቨስትመንት እድል፣ ተግባቢና ተባባሪ ሕዝብ እንዳለ ነግረውናል። ይህም ቀልብን የሚስብና የኢኮኖሚ ትስስሩን በከፍተኛ ሁኔታ የሚያሳድገው ነው።
ኩባንያዎቹም አብዛኞቹ በየመስኩ በኢትዮጵያ ያለውን የልማት እድል ያጠኑ፣ ስራ የጀመሩና ለመጀመር በሂደት ላይ ያሉ ናቸው።
应该说这是总理阁下。
በጣም ውጤታማ ስብሰባ ነው ያደረግነው። የቻይናና የኢትዮጵያ ትብብርን ከፍ የሚያደርግና በርካታ ኩባንያዎችን ወደ ኢትዮጵያ የሚስብ ነው። ሁሉም ከፍተኛ ፍላጎት አሳይተዋል።
የቻይና መንግስት የኢትዮጵያና የቻይና ግንኙነት ወደ comprehensive strategic partnership እንዲያድግ ሀሳብ አቅርበው የኢትዮጵያ መንግስት ተቀብሎታል። ከዛ በኋላ ጠቅላይ ሚኒስትራችን ከተለያዩ የቻይና business community ጋር ንግግር በማድረግ ይገኛሉ። እንዳየነው የቻይና ባለሀብቶች ኢትዮጵያ ውስጥ invest ለማድረግ ከፍተኛ ተነሳሽነት አሳይተዋል። አንዳንዶቹም already ኢትዮጵያ ውስጥ invest ማድረግ የጀመሩ ናቸው። ሌሎቹም በእቅድ በማውጣት ላይ ያሉ ናቸው። ይሄ ለኢትዮጵያ ትልቅ እድል ነው። ኢትዮጵያ እንደሚታወቀው ኢኮኖሚዋን ከግብርና መር ወደ ኢንዱስትሪ መር ለማሻገር በሂደት ላይ ነው የምትገኘው። ስለዚህ industrialization ሂደቱን የሚያፋጥን፣ ለሀገራችንም ለትልቅ ተስፋ የሚሰጥ፣ ለወጣቶቻችንም የስራ እድል የሚፈጥር ትልቅ አጋጣሚ ነው ብሎ መናገር ይቻላል። ስለዚህ የጠቅላይ ሚኒስትሩ የቻይና ጉብኝት እስካሁን እንዳየነው በጣም ውጤታማና ስኬታማ ነበር።
በጠቅላይ ሚኒስትር ኃይለማርያም የተመራው የኢትዮጵያ ልዑክ ከሻንጋይ፣ ከአንሁይ፣ ከሺጂያንግና ሺንግዙ ግዛቶች የቢዝነስ ልዑክ ጋርም ተመሳሳይ ውይይቶችን አድርገዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን አብዲ ከማል፣ ቻይና፣ ቤጂንግ።